ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ወይዘሮ ሙሉ እባክሽን እባክሽን ጤናዬ አስፋውን ቀርበሽ አናግሪው በማለት እየለመኗት ነበረ። ጤናዬ አይሆንም፣ አስፋው በድሎኛል፣ ማንነቱን ሳላውቅ አብሬው ኖሬያለሁ፣ አሁን ግን በቃኝ በቃኝ እያለች በምሬት ስትናገር ወይዘሮ መንበረ ድንገት መጡ። ገና ከመምጣታቸው ነገር ነገር አላቸው። ይባስ ብለው የመጣሁት ከማርታ ጋር ነው፣ ከቤት ላባረርሽው ልጄ ቅያሬ ልብስ ልንወስድለት በማለት እነ ጤናዬን ሊያበሳጭ በሚችል መልኩ ተናገሩ። በጋሻውና ላቀች ጤና ጣቢያ መጥተዋል። ባለፈው ጊዜ የተፈጠረውን እያነሱ ይስቃሉ። የጤና ባለሙያ ኢክራም እየመከረቻቸው በነበረችበት ወቅት ነበር ድንገት በጋሻው ይቅርብን በማለት ላቀችን ጎትቶ ይዟት የወጣ። ይህ ሁኔታ እንዳይደገም ኢክራም የፈራች ትመስላለች። ለዚህም ነው ሌላ ባለሙያ ቢያማክራችሁ ይሻላል የሚል ሐሳብ አንስታ የነበረው። እነሱ ግን አይሆንም አንቺው ትሻይናለሽ በማለት ተከራከሯት። እነግዛቸው ከወይዘሮ አዛለች የሰሙትን እውነት ይዘው ለአቶ ይልማ ነገሯቸው። አቶ ይልማ በሆነው ተናደው አቶ አለምነህ ጋር መጥተዋል። አቶ አለምነህ ከአቶ ይልማ የሰሙት ነገር መጀመሪያ ያስደነገጣቸው ቢመስልም መልሰው ተረጋጉ። እንዲያውም ኧረ ወዲያ የማንም ኩታራ በመጣ ቁጥር እኔ አለምነህ የምበረግግ መሰለህ በማለት ነገሩን አቀለሉባቸው። እንግዲያውስ ንብረትን የሚካፈል ሲመጣ ያኔ ማስረሻ ማየት ነው ሲሉ አቶ ይልማ በንዴት ተናገሩ። አድማጮች፣ ክፍል 57 ንቃቃት ተከታታይ የሬዲዮ ድራማ አሁን ይቀጥላል።
አይ ትዙ፣ ደግም አልሰራሽ።
ምን አጠፋው?
ጓደኞችሽን አባረርሻቸው።
በጋሻው እንግዲህ ሚስትህን አንድ በልልኝ።
ላቀች እንዴ? እስቲ ምሳዋን ትብላት ነዝንዣት።
አብረዋት የሚሰሩትን ተኛ ጋር እንዳይበሉ ፊት ነስታ ስታበራቸው እያየህ ልትደግፍ ነው እንዴ?
አበጀው። ደሞስ ምሳ ሳህናቸውን ቀምቼ አላባረርኳቸው።
ጭቅጭቁን ተውና ምሳችን ጀምር እንጂ።
እነሱም በልተው ከጨረሱ በኋላ ለስራ መገናኘታችን አይቀር።
ተሆነ ደግ። ላቀች ሳህኑ ትከፍቺው።
እኔ የእናንተ ፍቅር በልጦብኝ እንጂ።
በይ ታጠቢ።
የኔንም ሳህን ከፍተሽ ቀላቂው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሉ በሉ መያዙ።
ኧረ ይህች መካሻ አራቀችም ወይ?
ዋ ምን ሆነ?
ጤናዋ ተመልሶ የአባቷ የእርሻ መስክ ተመችቷት የፈለገችው ድረስ ብትድህስ?
ያዥ ያዥማ።
አልተለቀም። ኧረ ትንሽ ቀንሶ።
አሃ የተጠቀለለ ጉርሻ አይቀነስም። ጉርሻዬን ተቀበይኝ አንቺው።
እንዲህ ነው በሉኛ። ለዚህ ነዋ
ለዚህ ነው ምኑ
ይሄንን ፍቅር ሊያሳየኝ ነዋ ዛሬ በበጋሻው እርሻ ጋር ያመጣኝ።
ጋሽ ብርሽን የመሰለ ባል ሰጥቶሽ በእኛ ፍቅር ልትቀኝ አማረሽ?
ወግጅ ምን ያስቀናታል? ጋሽ ብርሃኑን ወክዬ እሷንም እንዲህ አጎርሳታለሁ።
ደስ ይለኛል እንጂ የሰማሁትን አንቺው የሚል ማቆላመጫ ቃልና ያየሁትን ፍቅር ለብርሽ ለመንገር ቸኩያለሁ።
እኔ የምለው ተነ ጓደኞችሽ የት ነው የምትመለሱት?
ቤት ለቤት እየሄድን በስነ ተዋልዶ ጉዳይ የምናማክራቸው ደንበኞች አሉ።
እሺ እየበላሽ
እነሱን አግኝተን አማክረን ነው የምንመለስ።
እነዚህ ሰዎች ዝርዝር ውስጥ እኛንም ማስገባት ሊኖርብሽ ነዋ።
እናንተን ማለት?
ማለትማ የሚመቸንን የስነ ተዋልዶ መንገድ መርጠን መጠቀም ስለጀመርን ማለት ነው።
በጋሻውን ስላላመንሽ ነው ወደ እኔ የምታይ? አዎ እውነቱን ነው።
ይሄ የሚገርም ዜና ነው። ነይ ነይ ልሳምሽ ባልንጀር፣ ነይ ነይ ነይ።
አርፈሽ ምሳሽን ብይ።
ሳልስምሽማ ወደ ምሳ አልመለስም። ነይ። በእውነት አስደሳች ውሳኔ ላይ ነው የደረሳችሁት። እኔና ብርሽም በጣም እንደሰትበታለን።
እኛም አስበን ይህን እንድንወስን ስለመከራችሁን እናመሰግናለን።
በጋሻው የተናገረው ሀቅ ነው። ያለ እናንተ ምክር ግራ ቀኙን ማየት ይከብደን ነበር።
አረ ምሳው ቀዘቀዘ። ትዙ እየበላሽ እንጂ።
እንዴ ሆዴን ደስ በሚያሰኝ ዜና እየቀበተታችሁት በየት በኩል ልብላ?
ተው እቤት እንነግራቸዋለን እያልኩት አይ ይሄ ነዋ።
ያንቺ ሞቀት አታቆሚ።
እናትህ ግን ምን አሉ?
ለምኑ ትዝታ?
የአባት የዝክር ቀን ብዙ የልጅ ልጅ ልታሳያቸው ቃል ከገባ በኋላ የስነ ተዋልዶ አገልግሎት መጠቀም ስትጀምር ማለቴ ነው።
ትዙ
ምን ነው አቀረቀርክ? በዚህ ምክንያት ተጣላችሁ እንዴ?
መች ለዛ ደረጃ ደረሱና ጭራሽ አልነገርናቸውም እኮ።
ምን?
አዎ ለእሷ ሳናሳውቅ ነው መጠቀም የጀመርነው።
በጣም ከባድ ነገር ነው።
ይሄንን ለምዋ መንገድ የሚፈጥረውን ችግር መቼም ትረጂዋለሽ።
አዎ በደንብ እረዳዋለሁ። ግን
ለዚያ ነው አለመናገሬና።
ትዙ ሐሳቧን ሳትጨርስ ነው ያቋረጥካት። እስቲ የምትለውን ትጨርስ።
ለእናትህ ቃል ከገባችሁ በኋላ ያውም በዘመድ አዝማድ ፊት እንደገና ደግሞ ሳትነግሯቸው የስነ ተዋልዶ ዘዴ መጀመራችሁም ችግር እንዳለው ልናገር ስል ነው ያቋረጥከኝ።
ትዝታ፣ ውሳኔያችን እኛን ተጠቀመ በቂ ነው።
በጋሻው እንዴት ይህን ትላለህ?
ምን ልበላችሁ? ቆይ የሚበጀንን ውሳኔ አልወሰንም?
ዋ ንግግራችን ፈጽሞ ተሱ አይገናኝም።
ዛሬስ
ዘመድ ፊት ቃል መግባታችን ታያንስ ተጀርባቸው ተቃራኒውን ስናደርግ መቆየታችንን ሲያውቁ እናትህ ምን ይሰማቸዋል ለማለት ነው ትዙ።
አዎ ባልንጃ የፈራሁትን ነው የተናገረችው።
እኮ ምን ይደረግ ትላላችሁ? እውነቱን ብታውቅ ሐሳባችንን ለማስለወጥ እንደምትሞክር መቼም የታወቀ ነው።
እሱን ልክ ነህ።
ውሸቱ ሳይዘገይ ውሳኔያችሁ ደግሞ ትክክል እንደሆነ ነግራችሁ የሚረዱበት መንገድ አይኖርም።
ትዙ የምዋን ባህሪ የማታውቂ ሆንሽሳ? እንዲያው ምን መንገድ እንድትቀበለን ያረጋታል ስትያስበሽ ይሆን?
አላውቅም።
ቃል በሉ ቲያም አልፈው ተሐሳብ ወጥተው ትቀልዱብን ነበር ሲሉ እናትህ ተሚረግሙን እውነቱን ገልጦ
የመሸበት ማደር ብለሽ ልጨርሹ ነው።
ትዙ ምን ትመክሪናለሽ?
እስቲ ከብርሽ ጋር ልነጋገር፣ እናንተም የሚበጀውን አስቡ።
እኮ ተቀመጭና ምሳችንን እንጨርስ እንጂ።
ውይ ጠገብኩ።
በሐሳብ የመብላት ስሜትሽን ጥርቅም አድርገህ ነው በላሁት ያለሽ።
የሰማሁት የደስታ ዜና ስለሚበልጥ አስጨነቅናት ስትሉ እንዳታስቡ። የስራ ሰዓትም ስለደረሰ
እኮ ተረጋጊያ። ልጄን ልዘልና አብረን እንሄዳለን።
ከኔ ጋር ወዴት ነው የምትሄጂው? ይልቅ አድበሽ ባልሽን አባዩ።
ወንዝ ወርዳለሁ።
ወንዝ ምን ትሰሪያለሽ?
አሃ ጀምራ የመጣችውን ልብስ አጥባ ትጨርሳለች።
ፈቀድክላት? ኧረ አገሩ ራቀ።
የማን
ይሄንን ሁሉ ደስታ ያልሰማው ብርሽ ነው።
ኧረ እንዴት ውላችኋል?
እግዚአብሔር ይመስገን።
እምዋ ውቃ የፈለግሽውን ዘር ሰጠሽ ወይስ?
ባይሰጠኝ ምን ወደ ቤቴ መንገድ ያስጀምረኛል ታዲያ?
እንኳን ተሳካልሽ። ነይ በይ ነይ፣ የደረስሽበትን ጎረስ አድርጊ።
አይ ምሳ እንኳን ይቅር፣ ባይሆን ዛፏ ስር ትንሽ ልረፍ።
ትዙ።
አቤት።
የበጋሻው እናት ልብስ ማጠብ እንደጀመርኩ ስላልነገርናቸው እንደው ምንም እንዳትይ።
እናንተ
አቤት የበጋሻው እናት
ምንድን ነው የምትንሸኳሸኩት?
ወይ መልካሙ፣ ሱቅ ውስጥ ሰው ቢኖር እወድሻለሁ ላትለኝ ነበር። እሺ መልኬ፣ ኧረ አውቄ ነው እረዳሃለሁ።
ይቅርታ የኔ።
አቤት፣ ግባ ግባ።
እሺ
ቆይ አንድ ጊዜ መልኬ።
ወይ ስልክ ላይ ነሽ እንዴ? ጨርሺ፣ ግድ የለም።
እሺ። ሄሎ። አዎ ሰው መጥቷል። እሺ መልክዬ፣ እሺ ስራዬን እሰራለሁ።
ይደርሳል አውሪው።
መልኬ በቃ ከስራ ስትወጣ መክሰስ እጋብዝሃለሁ። እወድሃለሁ። እሺ እሺ በቃ ቻው። እሺ ቻው። እሺ። ሄሎ።
እኔ ነው እንዴ?
አዎ።
ይቅርታ።
ኧረ ጣጣ የለውም።
ስልኩን ለእኔ ስትይ ማቋረጥ አልነበረብሽም።
በስራ ቀልድ የለም። እኛ ጋር ደንበኛ ንጉስ ነው የሚባለውን አባባል በተግባር ነው የምናሳየው።
አሪፍ ነው። ይኸውልሽ እኔ የመጣሁት
እቃ ልታይ ነው። አሪፍ አሪፍ የመኪና ጌጣጌጦችን አስገብተናል።
እኔ እቃ ፈልጌ አይደለም።
እና
ይኸውልሽ እህቴ፣ ሰው ፈልጌ ከኮንኮለት ድረስ ነው የመጣሁት።
ከኮንኮለት?
ምን ነው?
አይ ከኮንኮለት ሰመመን ጋር መልእክት የላከ ሰው።
ሰመመን? ማነሽ ሰመመን?
እኔ።
ሰመመን እውነተኛ ስምሽ ነው?
አዎ። ምን ነው ገረመ?
አይ ያልተለመደ ስም ነው ብዬ ነው። ሰፈር ውስጥ አንድ መኪና መለዋወጫ ምልክት ተደርጎ ስለተነገረኝ ነው የመጣሁት።
ምን ፈልገህ?
የአቶ አለምነህን ቤት ፈልጌ ነው። የሆቴሉን አስተናጋጅ ጠይቄው ሲደናበርብኝ አንድ ጠጪ ነው የመኪና መለዋወጫው እዚህ መሆኑን የነገረኝ።
ማነህ? ማለቴ ለምን ቤታቸውን ፈለግከው?
ጎሽ ታውቂዋለሻ?
የአቶ አለምነህን ቤት ነው?
አትጠራጠረኝ፣ የመጣሁት በሰላም ነው። አቶ አለምነህን ብቻ ማየት ማግኘትና ማውራት አለ አይደል? በቃ ምን እንደሚመስሉ ማየት።
እስክታገኛቸው እንደጓጓሁ በሰላም ነው?
ተገኝ እባላለሁ።
ምን ተገኝ አንተ ነህ?
ማለት
ወይኔ ብታይ አቶ አለምነህ ከሆኑ አዎ የሆኑ ከገጠር ከመጡ ሰውዬ ማን ነበር ያሏቸው? አቶ ይልማ።
አቶ ይልማ እዚህ መጥቶ ነበር?
አዎ ከአቶ አለምነህ ጋር በአንተ የተነሳ ተጨቃጭቀው።
ምን? በጣም ጥሩ ቦታ ነው የመጣሁት። የኔ እህት ይኸውልሽ፣
እኔ እህትም ወንድምም የለኝም።
እሺ ብቻ የአቶ አለምነህ ቤታቸው የት ነው?
እውነት ግን ተገኝ ማለት አንተ ነህ?
አዎ። ቆይ መታወቂያ ላሳይሽ። ቆይ
ኧረ እኔ ምን ያደርግልኛል?
እሺ ቤታቸው
ግን የአቶ አለምነህ እውነተኛ ልጃቸው ነህ?
አሳዳጊ እንደዚያ ነው የነገረችኝ።
ለማንኛውም አቶ አለምነህ ልጅ እንዳላቸው ሲነገራቸው ጨርቃቸውን ሊጥሉ ምን ቀራቸው? በቃ እንደ እብድ አድርጓቸው ነበር።
እባክሽን እህት እባክሽን ሌላውን ሁሉ ታዩና ቤታቸውን ብቻ አሳይኝ።
ከዚህ አጠገብ ያለው ሆቴል ውስጥ አይደል ገብተህ የጠየቀው?
ማን ነው? ማን ነው? የት አለ?
ጋሽዬ መጡ። ተገኝ እኔን እኮ ቤቶን እንዳሳየው እየጠየቀኝ።
አንተ አንትኖት አቶ
ስሜ እንዳጠራ
ተገኝ እኮ ነው። መቼ ለታ እንደዚያ ልትጋደሉ የደረሳችሁበት ልጆ።
ልጄ መሆኑን እርግጠኛ ነሽ?
እሱ ነው ያለኝ። አንተ እርግጠኛ ልጃቸው ነህ?
አዎ።
ይኸው እንኳን ደስ አሎት።
አፍሽን ዝጊ።
እንዴ እንኳን ደስ አሎት እኮ ነው ያልኩት ልጆትን ስላገኙና።
ና ና፣ ቀጥ ብለህ ወደ መጣህበት ተመለስ።
ምን? አንተም ልትገደኝ ነው?
አለምነህ ማንም ልጅህ ነው ስላለው ብቻ የሚቀበል ጅል አይምሰልህ።
አቶ ይልማን አስታውሷቸው? ወርቅ ታልብስ ነው ምናምን ከምትባል ሴትዮ።
ወርቅ አንጥፉ፣ ወርቅ አንጥፉ ነው ስሟ። ትረሳታለህ ወይንስ አንተም እንደ ይልማ ከሌላ ሰው ነው የወለደችው ልትለኝ ነው?
ከሌላ ሰው ሳይሆን ከአቶ አለምነህ ነው የወለደችው ነው ያሉት አይደል? የማስሪያ አባት።
ሰመመን ደሜን አታፊው፣ በማታውቂው ነገር አትቀባጥሪ። እሱ ያመዋል።
በፍጹም አልታመምኩም። እውነቱን ማወቅ ነው የምፈልገው።
እኔ ስለምትቀባጥረው እውነት አላውቅም። ከምትለው እውነት ጋር ገደል ልትገባ ትችላለህ። ሌላ ነገር ሳይከተለ ወደ መጣህበት ድምፅህን አጥፍተህ ጥፋ።
ምን እንዲህ ነው የምታባርረኝ? ህሊና ይሰራል።
አንተ ክብረ ቢስ ጭራሽ ትሰድበኛለህ
እንዴ? አረ ተረጋጉ እንዴ፣ እባክዎትን ይረጋጉ የማስሪያ አባት።
የማንም ውርጋጥ ሲደነፋብኝ እያየህ
እኔ ልጅ እንጂ
እኔ ከማስረሻ ውጭ ልጅ የለኝም።
አንተ ልጃቸው ሳትሆን ነው እንዴ ድርቅ ብለህ?
ድርቅ አላልኩም። ስማኝ፣ እናቴን አስገድደህ ደፍራት ስትወልደኝ መሞቷን ታውቃለህ?
አምላኬ፣ እውነትህን ነው?
በህግ አምላክ፣ በህግ አምላክ ሰመመን ያለውን ሰምተሻል።
እውነት ግን እርሶ አስገድደው
ስሜ ሲያጠፋ ነው። ምን ማስረጃ አለው?
አንተ ማስረጃ ሳይኖር ነው እንዴ ሰው ስም የምታጠፋው?
ወርቅ አንጥፉን አይረሳትም። ታስታውሳታለህ? እዛች ከአቶ ይልማ ቤት ፊት ለፊት ደሳሳ ጎጆ ውስጥ የደፈርካትን ምስኪን ድሃ።
አንተ ደፋር፣ ቀላል ሰው ጋር የመጣ መስሎ አይደል እንዲህ አጠናሁን የምትቀባጥረው? ና ና፣ ውጣ ውጣ!
አረ ልቀቁት!
ህግ ይዳኝና እንዲህ ስሜን አጥፍቶ አልለቀውም።
እንዴ
አንተ
ጭራሽ ባንተም ሰው ትጎትተኛለህ እንዴ?
ና ውጣ፣ ና ውጣ!
ለክብር ብዬ እንጂ ቤት ድረስ ላውራ የመጣሁት እንዴ? እንደዚያ ከሆነም አለቅም። እናቴን አስገድደህ እንደደፈርካት ለፍርድ አቀርብሃለሁ። እሺ
ና ብያለሁ፣ ና።
አረ ልቀቁት! እንዴ ወይኔ ጉዴ! አረ ተላለቁ እንዴ! ወይኔ
ክሰሰኝ። ምንም ማስረጃ የለም።
ስም በማጥፋት መቀመቅ አወርድሃለሁ።
አረ ተገኝ፣ ጋሼን አልነካቸው።
እንዲህ በቀላሉ የምለቅ እንዳይመስልህ።
ምን ታመጣ? ምን አባት ታመጣ?
እኔ ልጅ ነኝ ስል እጆችን ዘርግተህ ትጠብቀኛለህ ብዬ ስመጣ አንተ
አረ አልነካቸው፣ ልቀቃቸው። ማስሬ፣ ማስረሻ፣ አረ ቶሎ ና፣ አባትና ተገኝ ተጋደሉ።
ምን ነው መግቢያውን የሙጥኝ ብለሽ ቆምሽ? ጤናዬ ግቢ እንጂ።
በሩን የሙጥኝ ማለት እንኳን አልነበረም። ከፀሐይ ስለገባው ቤቱ ጨለም ብሎብኝ ነው።
አርቆ ማየት እንዳይሳነሽ እንጂ ይሄ ቀላል ነው። ገብተሽ ስትቀመጪ ይገለጥልሻል።
አርቆ የማየት እንኳን ችግር የለብኝም። ደህና ውለዋል?
ፈጣሪ የተመሰገነ ይሁን። ደህና ባልውል ቤቴ ታገኘኝ ነበር።
ላምሮት ተኝታ ነው?
ስንት ሰዓት ነው አሁን?
ከቀኑ 8 ሰዓት ሆኗል። ለምን ጠየቁኝ?
በላይነሽ ዘመዶቿ ዘንድ ሄዳለች። ነገ ነው የምትመለሰው ብለሽኝ ነበር እኮ።
አዎ። እና
ታዲያ ላምሮት እኔ ጋር አምሽታ በኋላ ሽሮ ቤታችሁን ዘግታችሁ ወደ ቤት ስትሄዱ በዚሁ ብትወስዷት አይሻልም ነበር?
ጠዋት ገላዋን አላጠብኳትም። ቤት ወስጃት ልጠባትና ጸጉሯንም ልጎንጉንላት ብዬ ነው። ቆየች ከተኛች?
ሰራተኛዋን ከቤት ውጭ አናፍሻት ብያት ይዛት ወጥታለች።
እንዴት ነው ይዛት የሄደችው?
ምን ነው ተደናገጥሽ? እንዴ የኔ ሰራተኞች ለመጀመሪያ ጊዜ ነው እንዴ ላምሮትን ከቤት ውጭ የሚወስዷት?
እንደሱ ማለት አይደለም። ያው ፀሐይ ስለሆነ።
ታዲያ ፀሐይ ቢሆንስ? ቅቤ አይደለች አትቀልጥ። እስኪ መልሷት የመጠበቅ ትዕግስት ካጣሽ ሂጂ፣ ቤትሽ ድረስ ያመጡልሻል።
እሺ እታታ ለምንድን ነው እንደዚህ የሚያናግሩኝ?
ይቅርታሽን ጋለል ካልኩበት ሶፋ ተነስቼ ቆሜ እንዳናግርሽ ፈልገሽ ከሆነ ደክሞኛል።
እኔ እንደሱ አልወጣኝም። ንግግሩ ግን እንደሌላ ጊዜ አይደለም። እንዴ ያጠፋሁት ነገር አለ እንዴ?
ማን? አንቺ ምን በወጣሽ እና ታጠፊያለሽ? ባለፈው ሳምንት ቤትሽ መጥቼ ያደረግሽውን ረሳሽው?
ምን ማድረግ እችል ነበር? የአስፋውን ልብስ ሊወስዱ መምጣቱ ሳያንስ ማርታን አስከትለው።
የመጣሁት ከልጄ ቤት እንጂ ከእናትሽ ቤት አይደለም። ያሻኝን ሰው አስከትዬ መምጣት እችላለሁ።
የልጄ ነው የሚሉት ቤት የኔም ቤት ነው። እኔ አስፋው ህጋዊ ሚስቱ ነኝ። የድሮ ፍቅረኛውን አስከትለው መምጣቱ ከእርሶ የሚጠበቅ አልነበረም።
ተዋጊ በሬ ከጭድ ይጣላል አሉ። ማርታን ካላነኩ ብለሽ እንዲያ የተወራጨሽው ምን አድርጋሽ ነው? እኔ እኮ ነኝ አግዢኝ ብዬ ያመጣኋት።
ለምን ትመጣለች?
እሷ እንዳንቺ አይደለችም። እኔ ያልኳትን ያለ ተቃውሞ ታደርጋለች።
ስለዚህ
መምጣቷ በጅቶሻል። ቤትሽ ደጃፍ ስታያት አይደለም እየከነፍሽ ባልሽን ለማግኘት ወዳረፈበት ሆቴል ሄድሽው?
ማርታን ቤት ይዘዋት ስለመጡ አይደለም አስፋውን ሆቴል ሄጄ ያናገርኩትና የታረቅነው።
ቤቴ እንዳትደርስ ብለሽ ሳምንት ሙሉ ሆቴል አሳደርሽው። ይህን በደልሽን አስፋው የሚረሳልሽ ይመስልሻል?
አስፋውን አልበደልኩትም። ከዚህ በኋላም ከሱ ጋር ተጣላው ብዬ ቤት ትቼ አልወጣም።
እሱ ነው የሚወጣው። ጎብዘሻል። ዝግ እያልሽ ሙሉን እየመሰልሽ ነው።
ምን ለማለት ነው?
ግድ የለሽም፣ አትቸኩይ። ከኔ ጋር መጋፋቱንም አስፋውን ከቤት ማባረሩንም እያሰለስሽ ቀጥይበት። ባለፈው ሳምንት በማርታ በርግገሽ የጠገንሽው ትዳር ጊዜውን ጠብቆ
ይፈርሳል
አይመስልሽም?
ማን ስለፈለገ ነው እኔና አስፋው የምንለያየው? ማርታ የድሮ ፍቅረኛዋን ስለተመኘች ነው?
ማርታማ ውለታ ሰራችልሽ። ከአስፋው ጋር ታረቅሽ።
ይኸውልዎት ማርታ ውለታ ልትሰራልኝ አትችልም። አስፋው ባለቤቴ ነው፣ የልጄ አባት ነው። ጥፋት ሰርቷል ብዬ ተቀይሜው ነበረ። በቃ ተነጋገርን፣ ተማመንን፣ ታረቅን።
እርግጠኛ ነሽ የማርታ እጅ የለበትም?
እንዴ ታታ፣ ምን ለማድረግ እየሞከሩ ነው?
ልጄን ነፃ ለማውጣት።
ከማን ነው ነፃ የሚያወጡት?
ካንቺና ከእናትሽ።
በምን መንገድ? እኔና አስፋውን በማፋታት?
ሌላ መፍትሄ የለም።
እታታ፣ እውነቱን ልንገሮት፣ እኔና አስፋው አንፋታም።
ምን ነው በምድር ላይ ሴት አለቀ? ቅርብ የምትገኝ ጠቁሚ ካልሽኝ ማርታ አለችልሽ።
ስለምንዋደድ 1000 ማርታ ብትደረደር አንፋታም።
ከማርከኝ ሞቴን አታሳየኝ አለ ያንቺ ቢጤ።
እኔ ከእርሶ ጋር ክፉና ደግ መነጋገር አልፈልግም። ላምሮት እስከምትመጣ አንድ ቦታ ድረስ ብዬ እመጣለሁ።
ሽሽት ነው ወይስ አስፋው የማያውቀው ቀጠሮ ኖሮሽ ነው?
እኔ አስፋው የማያውቀው ምንም ጉዳይ የለኝም። አልማዝ ጋር ደርሼ ልምጣ ብዬ ነው።
ማነች ደግሞ አልማዝ?
አያውቋትም አይደል? የጌራ ሚስት የአክስቴ ልጅ አልማዝ።
ሚስቱ ሆና ቀጠለች እንዴ?
እንዴ እንደውም ጸንሳለች እኮ። አሁን ደግሞ ለስላሳ ለማከፋፈል ስራውን ከጌራ ጋር አብረው እየሰሩ ነው።
ጥሩ ቦታ መርጣለች። ለስላሳ ማከፋፈያ ከሚመጡ ወንዶች አንዱን ተወዳጅታ ልኳን ታሳያችኋለች።
እታታ መተናል።
ውይ ማርታ ግቢ፣ አይዞሽ። ውይ ውይ ላምሮት ተኛችብሽ እንዴ?
አዎ ተኝታለች። ሰላም ጤናዬ።
ምንድነው እያደረጋችሁ ያላችሁት? ላምሮት ከማርታ ጋር ምን ትሰራለች? መልሱልኝ ታታ።
አትጩሂ። ላምሮት ተኝታለች አለችሽ እኮ እንዴ፣ አልሰማሻትም?
አንቺ ልጄ፣ አንቺ ምን ለማድረግ እየሞከርሽ ነው?
ልጅሽን አታንገላቻት። ትግል አያስፈልገውም፣ ያው ያዣት። እኔ ግን ምንም ለማድረግ እየሞከርኩ አይደለም።
እንዴ ማነኝ እያልሽ ነው ማርታ?
ልጅቷን ለኔ ስጪኝ። ነይ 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 የኔ ቆንጆ፣ እኔ ነኝ።
ጤናዬ፣ እኔ ማንም ነኝ አላልኩም። የእታታ ሰራተኛ ጤፍ ልታስፈጭ ስለሄደች ከሬስቶራንት ጠርተውኝ መጣሁ። ላምሮትን ከቤት ውጪ ወስደሽ አናፍሻት አሉኝ። ያሉኝን አደረግኩ።
ኧረ ያሉሽን አደረግሽ? በዚህ ምላሽሽ እኔን ታሳምኝኛለሽ?
ይኸው እኮ እታታን መጠየቅ ትችያለሽ።
ለምንድን ነው የቤት ሰራተኛ ልታናፍሳት ወስዳታለች ብለው የዋሹኝ ታታ?
ከማርታ ጋር ሄደች ብልሽ በቅናትና በንዴት ቀንድ ታበቂያለሽ ብዬ አዝኜልሽ ነዋ። እንደማይሽ ከሆነ ግን ሲያዝኑልሽ የማይገባሽ።
አይዘኑልኝ። እንዲህ ያለውን ሀዘኔታ ከግፍ ነው የምቆጥረው። ምን ማለት ነው ላምሮትን ለማርታ መስጠት?
አፍላፊ መናገሩን አቁሚና አመስግኛት። ሁለቱም ካልሆነልሽ ደግሞ ላምሮትን ይዘሽ ወደ ቤትሽ ሂጂ።
ጭራሽ ላመስግናት? ማርታ እስቲ አንድ ጥያቄ መልሽልኝ። አንቺ የታታ ሬስቶራንት ስራ አስኪያጅ ነሽ ወይስ የቤት ሰራተኛቸው?
በጨዋነት መልስ እሰጥሻለሁ። የሬስቶራንቱ ስራ አስኪያጅ ነኝ።
እኔ የማየው ግን ይሄንን አይደለም። ሲፈልጉ ሽሮ ቤታችን ድረስ ምሳ አድርሺ ብለው ይልኩሻል። ሲሻቸው የአስፋውን ልብስ ሊያስይዙሽ ቤቴ ድረስ ያመጡሻል። ሲላቸው ልጄን አሸክመው አናፍሻት ይሉሻል። እና አንቺ ምንድን ነሽ?
ጤናዬ፣ እባክሽ ትዕግስቴን አትፈታተኝብኝ።
ጤናዬ፣ አንቺና አስፋው ትታችሁኝ ሄዳችኋል። ታዲያ ማርታ እንደ ልጅ ከጎኔ ስለቆመች ለምን ይከፋሻል?
በጣም ይከፋኛል። ማርታ እንደ ልጆ ከጎኖ መሆንን አይደለም የምትፈልገው፣ ምራቶ የመሆን ዓላማ ይዛ ነው በህይወታችን ዙሪያ የተገኘችው።
ያበዛሽው አልመሰለሽም ጤናዬ?
ጤናዬ፣ ወደ ቤትሽ ሂጂ።
ከአስፋው ከተለያየሽ ከ15 ዓመት በኋላ ምን ፍለጋ መጣሽ ታዲያ?
ምክንያቴን አልነግርሽም። አስፋውን ብዬ እንዳልመጣው ግን አረጋግጥልሻለሁ።
እሱን ማረጋገጥ አይቻልም። ምክንያቱም የተቀጠርሽው ታታ ሬስቶራንት ነው። የምትሽከረከሪው ደግሞ በትዳራችን ዙሪያ ነው።
ከ15 ዓመት በፊት አስፋውን የተውኩት እኔ ነኝ። እኔ ደግሞ የተውኩትን ሰው ፈልጌ አልመጣም።
በቃ እንግዲያው ይሄ እውነትሽን ከሆነ የታታን ሬስቶራንት ስራ ትተሽ ሂጂ፣ ከህይወታችን ውጪልን።
ጤናዬ፣ ሬስቶራንቴ ውስጥ የማሰራውን ሰው የማባረርም የመቅጠርም ስልጣን የለሽም።
እታታ ስላለው አይደለም ይሄን የምልሽ ጤናዬ። አንቺ ስራ ልቀቂ ስላልሽኝ ስራውን አልለቅም።
የኔን ትዳር መበተኑንስ ምን ልታደርጊው አሰብሽ?
ጤናዬ፣ ባለፈው እታታ ጋር ቤት የመጣው ዕለት መንገደኛ እስኪሰማ ድረስ ሰድበሽኛል፣ አዋርደሽኛል።
ይገባሽ ነበር።
ስሚኝ ጤናዬ፣ እኔ ከአስፋውና ከአንቺ ትዳር ምንም ጉዳይ የለኝም። የምትይ ሁሉ አሳቤ ውስጥ የለም። በዚህ ውንጀላሽ ከቀጠልሽ ግን አስፋውን የኔ አደርገዋለሁ።
በጋሻው እናቱ ዘመዶች ፊት እሺ ልጅ እንወልዳለን ብሎ ቃል ቢገባም ከነትዝታ የተሰጠው ምክር በልጦበት ከላቀችም ጋር ተመካክሮ የቤተሰብ እቅድ አገልግሎት ለመጠቀም ወስኗል። የነበጋሻው ውሳኔ ተገቢ ነው። በትዳር ጓደኞች መካከል በተለይ ከስነ ተዋልዶ ጤና አኳያ የሚወሰነው ውሳኔ በሁለቱ የትዳር ተጋሪዎች መካከል ዳር የሚደርስ ነው።
ከዚህ መሰል ውሳኔ ላይ ለመድረስ ደግሞ እነ ላቀች እንዳደረጉት ጤና ጣቢያ ሂዶ አስፈላጊውን መረጃና አገልግሎት ማግኘት ይገባል። አድማጮች፣ እናንተም ማንኛውንም ከስነ ተዋልዶ ጤና ጋር በተያያዘ የምትፈልጉትን መረጃና አገልግሎት ለማግኘት አቅራቢያችሁ ወደሚገኙት የጤና ተቋማት ብትሄዱ መረጃውንም አገልግሎቱንም ታገኛላችሁ። አድማጮች፣ ንቃቃት ክፍል 57 ተከታታይ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቁ ዋቅቶላና ኤደን ክፍሌ። ተዋንያን ለምለም ኃይለ ሚካኤል፣ ህይወት አራጌ፣ ማርታ አሸናፊ፣ ዳንኤል ምግባሩ፣ ህሊና ሲሳይ፣ ጌጤነሽ አለማየሁና ቅድስት ሲሳይ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።